ገንዘብ ኃይል ምንም አያውቅም።
ሰሚኛለሽ? ከአሁን በኋላ በመንገዴ እንዳትገቢ እሺ?
አንቺ ነሽ በመንገዴ የገባሽው። በመንገዴ የገባን ቆሻሻ ደግሞ እንዴት ማጽዳት እንዳለብኝ በደንብ አውቃለሁ።
ማን ቆሻሻ እንደሆነ ማን እንለያታለን?
ኤዱ መጣሽ እንዴ? እንዴ ቆይ ለምንድን ነው እሷ የምትመታኝ?
ለምን ቤቲ? ቆይ ምን በድዬሻለሁ?
ማስመሰልሽን አሁን አቁሚ። ይልሽ እዚህ ጋር የምታዩ ጆሮ ለጆሮ ጌጥ ማድረጊያነት ብቻ አይደለም፣ ሁሉንም ነገር ሰምተንሻል።
ቤቲ ቆይ ምን አደረኩሽ? ለምን በማላውቀው መንገድ ሱስ ውስጥ እንድገባ አደረግሽኝ?
አንቺ ምንም አላረግሽኝም፣ ግን ደግሞ በዙሪያሽ ካለው ሰው ጋር ነው ጸቤ።
አንቺ ሰይጣን! እና ከኔ ጋር ነው ችግርሽ?
አይደለም፣ ከወንድምሽ ጋር ነው፣ ከኪራ ጋር።
ከኪራ ጋር ደግሞ እሱ ምን አደረገሽ?
ፍቅረኛ ነበረ። ያች ገረድ ናት ከእጄ ላይ ፈልቅቃ የወሰደችው።
አልገባኝም። አንቺ ኪራን ታውቂው ነበር?
ኪራ መቼም እንዳንቺ አይነት ሰይጣን ሴት አይወድም።
ይወደኛል። አይወድሽም አትበሉኝ፣ ይወደኛል።
ምንሽን አይቶ ነው የወደደሽ? አንቺ እኮ በጓደኛዬ በነፍሴ ነው የመጣሽው።
እና እኔም በሱስ ማጥመዱን ለምን ፈለግሽው?
ምክንያቱም ሰው በቀላሉ የምታምኚ ሞኝ ስለሆንሽ ነው። አንቺን ድልድይ አድርጌ ጽናትን ከዛ ቤት መንቅሬ ለማውጣት።
በጣም ከጠበኩሽ በላይ አረመኔ ነሽ።
አንዴ እናንተ ተባበሩኝ እንጂ ስራም እሰጣችኋለሁ፣ ገንዘብም እከፍላችኋለሁ።
እኛ ሸቀጥ እንመስልሻለን?
ኪያ አታስመሲ። ኪራ እንደማትወጁ በደንብ አውቃለሁ። ደግሞ እኮ አባቱም ቢሆን ትቷችሁ ጠፍቷል። ስለዚህ
ስለዚህ ምን?
ጽናትን ከዛ ቤት እናስወጣት። ከዛ በኋላ አንቺ እንደምትፈልጊው አድርገን አባትሽ እንበቀለዋለን።
ስታስቢ ወንድሜን አሳልፌ ለአውሬ የምሰጥ ይመስልሻል? ምንም እኮ አብረን ባናደግ ወንድሜ ነው።
ኪያ ልቀቂያት፣ ልትገያት ነው እንዴ?
ኤዱ በአንቺና ወንድሜ እኮ ነው የመጣችብኝ።
በቃ ግደኝ፣ ነይ ግደኝ። እኔ ሲጀመር የሞትኩት ከዛሬ 5 ዓመት በፊት ፍቅሬን የተነጠቅኩ ቀን ነው።
አንጀቴን ለመብላት አስበሽ ከሆነ አታስቢው፣ እዘረግፍሻለሁ።
ኪያ ተረጋጊ፣ ጦስ ነው የምትሆንብሽ። እሷ እንደሆነች በቁሟ ሞታለች። ሰው የሚሞተው ሁሉን ነገር ለእኔ ማለት የጀመረ ቀን ነው።
ለነገሩ አንበሳን የገደለ እንጂ ዝንብን የገደለ ጀግና አይባልም። ነይ እንሂድ።
ሄዳችሁ ኑ ግደሉኝ፣ ኑ።
አሁንማ የለችም፣ ቋሚ ዘበኛ ሆንኩ እኮ። ምን አይነት ነው? ይኸውልሽ ኪራ ቤት ውስጥ አለ። ከያዘሽ ጭንቅላትሽን ነው ወንፊት የሚያደርግልሽ። ጺም ብትሆን ቤት ውስጥ አለች። ጭንቅላትሽን ይዛ እንደ ጅራፍ ነው የምታጮሽ። ለዛውም ቡሄ ደርሷል።
ሰሚኛለሽ ጨበሪት፣ እኔ ቤቲ ነኝ። እሺ ማን መስዬሽ ነው?
ይኸውልሽ ቤቲ፣ ማንም ሁኚ ከዚህ በኋላ ጫፌ እንዳትነኪኝ። ባለፈውም ነግሬሻለሁ።
እና ብትነግሪኝስ የአንቺ ቃል ለእኔ ዋጋ ያለው ይመስልሻል?
እሺ አሁን ቆይ ምን አድርጊ ነው የምትይኝ?
ሰሚኛለሽ፣ ቤት ውስጥ ማንም እንደሌለ አውቃለሁ። ለምንድን ነው መድኃኒቱን ስትሰጪው ፎቶ ያላነሳሽልኝ?
እንዴ ቆይ እንዴት ነው ማምንሽ? ከዚህ በፊት ጺም እንዳረግሻት ማላቅ ነው እንደሚመስልሽ?
በቃ አለቃሽ ጭንቅላትሽን እንደውም ፊት ሲበሳልሽስ?
ውይ ውይ፣ ሄደሽ ንገሪው። አልፈራም። እሺ ከዚህ በኋላ እንደውም ቁርጥሽን ልንገርሽ፣ ለኪራ አንዴ ብቻ ነው መድኃኒቱን የሰጠው።
ምን?
አዎ ሄደሽ ንገሪው። በቃ እኔ መኖሪያ ባጣ ባጣ ሄጄ ጎዳና ወድቃለሁ። እሺ ይህን ያህል የምኖርበት ያጣው መሰለሽ እንዴ?
ኧረ ድፍረት! በዚህ ልክ ነው የተናናቅነው?
አዎ ከዚህ በኋላ ኪራንም ሆነ ፂም ምንም ነገር አላረጋቸውም።
Hello፣
ቆይ አልገባኝም። እየተከተልሽኝ ነው
እንዴ? በዚህም ልትቆጪ ነው እንዴ? እኔ ደግሞ ለምንድን ነው የምከተልሽ?
እና እዚህ ምን ትሰሪያለሽ? ለዛውም ደግሞ ብቻሽን።
በቃ እኔ እንደውም ልሄድ ነው።
እንደዚህ እውነታው ሲገለጥ ደስ ይላል።
ብዙ አትደሰች። ኪራን ከአንቺ ነጥቄ ስወስደው ያኔ በደንብ ታነቢያለሽ።
ልክ አሁን አንቺ እንደምታነቢው ማለት ነው።
አይ አይ፣ የአንቺ ከኔ የተለየ ነው። አንቺ እያከክሽ ነው የምታለቅሹ። የሀብታም ድስት እየፈቀፈቅሽ ግርድናሽን እየሰራሽ ነው የምታለቅሹ። እሺ።
ዝምታ ሲናገር አታውቂም። ይኸውልሽ ትዕግስተኛ ሰውን አትፈታተኝሽ። ቤቲ ከእንግዲህ በህይወቴ እገባለሁ ብለሽ እመኚኝ እገልሻለሁ።
ልቀቂኝ ወደዛ።
ድጋሚ በመንገዴ ልትገቢ እንዳትሞክሪ እሺ።
እምፈራሽ እንዳይመስልሽ እሺ። አንቺ ዝምታ ነው ነው ያልሽዋ። እኔ ደግሞ ገንዘብ ሲያወራ እንዴት እንደሆነ በደንብ አሳይሻለሁ። ድሀ ስለ ገንዘብ ኃይል ምንም አያውቅም።
ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም አታየ በያላችሁ ቤት ድረሳችሁ እንኳን ደህና መጣችሁ ወደ YouTube ቻናሌ። Subscribe፣ like በማድረግ ቤተሰቡ ነው። ቤተሰብ ሆናችሁ ደግሞ ስለምሰጡኝ ሀሳብ አስተያየታችሁ በጣም አመሰግናለሁኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድን ነው? ጽናት ድራማ ክፍል 120 ማለት ነው። ከባለፈ እየቀጠለ ነው እንግዲህ በእኔ በጣም ነው ደስ ያለኝ ዛሬ ማለት ነው። እሱ ምንድነው ካላችሁኝ የቤቲ ውሸት ስለተጋለጠ ማለት ነው። የቤትን ውሸት ፂ በዚህ ልክ ስላወቀች በጣም ደስ ብሎኛል። ፂ ብቻ ሳትሆን እንትና ራሱ ሰሙ ማለት ነው። እነ ኪያ ያንን ስትቀድድ የነበረውን ነገር ስለሰሙ በጣም ነው ደስ ያለኝ። በቃ ጨንጓራችን የላጠችው እንግዲህ ቤቲ ነበረች። ዛሬ ግን በጣም ደስ ብሎኛል ማለት ነው ውዶች። ይሄ ምክንያቱም በቃ እውነታ ሲገለጥ እንዴት ደስ ይላል እናንተ። እንትናን ራሱ ኒናን ራሱ አጨናንቃት ነበረ። እንግዲህ ኒና ለራሱ በቃ እንዳውም ከፈለግሽ በቃ ለፈለግሽው ሰው መናገርም ማድረግም ትችያለሽ። ምክንያቱም እኔ በቃ እንደውም አልሰጠሁትም። ምክንያቱም አንድ ቀን ብቻ ነው እንዳያችሁት ለኪራ የሰጠችው ማለት ነው። እና በጣም ነው ደስ ያለኝ። ኪያዬ ደግሞ ይመችሽ አራዳ ልጅ በጥፊ ጠፈጠፈቻት ነው የምላችሁ። እውነት በስመ አብ በጣም በጣም ነው ደስ የሚለው ማለት ነው። ብቻ ከምላችሁ በላይ ጺም እንግዲህ ያው ወደ ገጠር ሄዳለች። ምክንያቱም አባቷ ስለታመመ ስለተደወለባት ወደ አባቷ ጋር ሄዳለች። ቢሆንም ግን ይሄን ነገር በዚህ ልክ አውቃ በመሄዷ እኔ በጣም ነው ደስ ያለኝ እላችኋለሁ ውዶችዬ። በቃ ምክንያቱም ቤቲ ማለት በጣም ተንኮለኛና በጣም ከምላችሁ በላይ በቃ ከምላችሁ በላይ በተንኮል የታጠረች ልጅ ነች። ግን አሁን ደግሞ በዚህ ልክ ተጋልጣ ስላየኋት በጣም ነው ደስ ያለኝ እላችኋለሁኝ። እናንተም ደስ እንደሚላችሁ ማለት ተስፋ አለኝ። ኒና ለራሱ በቃ ተጨናንቃ በልሟ ይመጣባታል። በዛ ላይ ስትናደድ መድኃኒቱን የሆነ ሰዓት ጠጣችሁ እንዲቀንኪ እያጠጣችሁ የእውነት በጣም ነበር መከራዋን የበላችሁ። ግን አሁን በቃ እንዲፈለግሽ ብላታለች ማለት ነው። በጣም ነው የተመቸችኝ። በሌላ በኩል ደግሞ እንግዲህ ክብሮምና ሰኒ እንግዲህ አሪፍ ጊዜ እናሳልፋለን ብለው ሰኒዬ ፏፈሽ አድርጋ ቤቷን በቃ ቆንጆ አድርጋ አዘገጃጅታ ወይን ገዝታ ምናምን ክብሮምን እየጠበቀችው ነበረ። በአጋጣሚ እንግዲህ sister ከውጭ ሀገር ሳትነግራት ድንገት መጣችባት። በሩን ከፍታ ብቅ ስትል እህቷ ነች። በጣም ነው የደነገጠችው። ከዚያም ደግሞ ያንን ነገር ፕሮግራም አዘጋጅታ ስለነበረ በጣም ነው የደነገጠችው። ስታይ እንዴ መምጣቴን በቃ ጠርጥረሽ ነው ማለት ነው እንዴ አዘጋጅተሽ የጠበቅሽኝ አለቻት። ግን ሰኒ በጣም ነው የደነገጠችው። በቃ አፍራ ምናምን እንትና ላይ ማለት ነው። ከዛም እንግዲህ ደግሞ እሷና እሱ አውርተው በቃ ምክንያቱም ያው እንደምታውቁት የሰኒ እህት በፍቅር የተጎዳ ልጅ ናት። ያው እንግዲህ ፍቅረኛዋ በጣም የሚዋደዱ ፍቅረኛሞች ነበሩ። ግን ለሱ ብላ ብዙ ነገር መስዋዕትነት ብሎ ከፈሉ በኋላ እንግዲህ ራሱን አጥፍቶ ነው ማለት ነው ጓደኛዋ እና ያንን ስለምትፈራ እህቷን ጓደኛ እንድትይዝ ምናምን አትፈቅድላትም እንደምታውቁት። ግን አሁን ደግሞ በዚህ ልክ ስታገኝ በጣም ነው የደነገጠችው፣ በጣም የተናደደችው። ግን ደግሞ እሷና እሷ ተነጋግረው ሳይጨርሱ ክብሮም ፍቅር እያለ ዱባ አይልም የዚህ ሰዓት እሷ ምን ብትልስ በቃ ወረራት ነው የምላችሁ፣ ወረራትኝ ማለት ነው። ከዛ በኋላ በቃ የያዘውን አበባ ነው አምጣው አምጣው እስኪ አለችው። ይሄ አበባ ያምራል አይደል አለችው። አዎ ያምራል፣ ግን ደግሞ እንደዚህ ምናምን ብቻ በቃ በጣም ስሜታዊ ሆና ነበረ። ክብሮምም እንግዲህ አይ አበባ እኮ የሚደርቀው የሚጠወልገውም እንዳያያዙ ነው፣ ፍቅርም እንደዛው ነው። ከእውነትና በእንትን ለያዘው ሰው በቃ ፍቅር እየለመለመ እንትን እያለ ነው የሚሄደው። ላቦሳቆለው ሰው ደግሞ አዎ ሲበላሽም አይቆይም እና ፍቅር ማለት እንደዛ ነው። ለአንቺ አልተሳካልሽም ማለት የሆነ ፍቅር ለሁሉም ሰው አይሳካም ማለት አይደለም ምናምን አላት። ደግሞ ጭራሽ ታብራራልኝ ምናምን አለች። ተቆጣች ማለት ነው። ስሜታዊ ሆና ነበረ። ተነስታ ሄደች፣ አልጋ ቤቷ ገባች። ከዛ በኋላ በቃ ሰኒ ራሱ አይንሽን እንዳላይ ነው ያለሽ፣ አይንሽን ላፈር ነው ያለቻት። በጣም ከባድ ነው። እና ደግሞ ሌላኛው ነገር እሱ ከዛ ከወጣች በኋላ እንግዲህ የክብሮሜ የእህቷ ጓደኛ ሐኪም ቤት ገብታለች ተብሎ እዛ ሲሄዱ እንግዲህ ይዟቸው ይሄድ የነበረው እንትና ነው እና ከእሱ ጋር ሲሄዱ እንግዲህ የድሮውን የፍቅረኛዋን ጓደኛ አገኘችው ማለት ነው። እና በጣም ነው የደነገጠችው፣ እሱም ነው የደነገጠው። ያ ልጁ ግብዳው ልጅ ማለት ነው። ስሙ ማነው አላውቅም። እዙ ልጅ በጣም ነው የደነገጠችው ከምላችሁ በላይ በጣም ነው የደነገጠችው። በቀጣይ ክፍል እስከምንገናኝ።